በህገ ወጥ መንገድ ወደ ሀገር ውስጥ ሊገቡ የነበሩ 100 ላፕቶፕ ኮምፒውተሮችና ሌሎች የኤሌክትሮኒክስ እቃዎች ተያዙ። በሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት ህጋዊ እቃዎችን ሽፋን በማድረግ በኮምፒውተር ሞኒተር ውስጥ ተደብቀው ሊገቡ የነበሩ 100 ላፕቶፖች፣ ኮምፒውተሮችና ሃርድ ዲስኮችና ሌሎች የኤሌክትሮኒክስ እቃዎች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን አስታውቋል። የቅርንጫፍ ጽሕፈት ቤቱ የህግ ተገዥነት ዘርፍ ምክትል ስራ አስኪያጅ አቶ ፈረጃ አታላይ የዴስክቶፕ ኮምፒውተሮችን ሞኒተር ውስጥ ባዶ በማድረግ እና በምትኩ አዳዲስ ላፕቶፖችና ሌሎች የኤሌክትሮኒክስ እቃዎችን በማስገባትና መልሶ በማሸግ በህገ ወጥ መንገድ ሊገቡ የነበሩ 100 ላፕቶፖች በቁጥጥር ስር መዋላቸውን ገልጸዋል። በተገኘው የፍተሻ ውጤት መሰረትም በሰነድ ላይ ያልተገለጸ እቃ የቀረጥ እና ታክስ መጠን ከ3.2 ሚሊዮን ብር በላይ መሆኑን አቶ ፈረጃ ጠቁመዋል።